Okay, እዚህ ጋር ስንመጣ እነዚህ እዚህ ጋር የምታዩቸው formatting ናቸው። ያው እንግዲህ ጊዜ እንዳንፈጅ ስለፈራሁ ነው እንጂ ቅድም የምታስታውሱ ከሆነ ወንድ ከሆነ blue አርግልኝ፣ ሴት ከሆነ pink አርግልኝ ለማለት ብፈልግ ይኸው conditional formatting ይባላል። ይታያችኋል። እዚህ ጋር conditional formatting የሚል ይህ አለን እና ባሮቹን በተመለከተ color ኡን አያችሁት። Color ኡን ራሱ set ማድረግ እንችላለን። ከፈለግን ደግሞ arrow መስራት እንችላለን። ለምሳሌ አሁን ለምሳሌ እዚህ እንምጣና oh, you know what, mark ኣቸው 90 በላይ ከሆነ green አድርገው፣ ከ80 በላይ ከሆነ ምናምን አድርገው ብዬ መስጠት እችላለሁ። ይሄ ምን ይባላል? Symbol ማለት ነው። ልክ icon set ማድረግ እችላለሁ። ይታያችኋል። ለምሳሌ እዚህ ጋር መጥቼ okay click አደረኩት። ማንን ነው የምትፈልገው ይለኛል። ይታያችኋል። እዚህ ጋር መጥቼ፣ sorry፣ መጀመሪያ ይችን ነገር ልምጣና click ላድርጋት። ተመልከቱ። እዚህ ጋር ልምጣ። ከዛ በኋላ እዚህ ጋር መጥቼ conditional formatting አለ፣ icon set የሚል አለ። ይታያችኋል። እዚህ ጋር መጣው። ከዛ በእነዚህ መሰረት ተመልከቱ። በእነዚህ ባሉት value መሰረት ምን ያደርግልኛል? Green ምናምን እያደረገ set ያደርጋል። ይህንን በተለይ SSRS የተማራችሁ ሰዎች እና ይህንን ቪዲዮ ያያችሁ ሰዎች ካላችሁ ራሳችሁን value set ማድረግ ትችላላችሁ። ይሄ gauge የሚባለው ወይም ደግሞ symbol የሚባለው ነው። ወደታች ብትመጡ ያው automatically እንደዚህ እያደረገ ያመጣላችኋል። ቁጥሮችን ስትቀይሩት ደግሞ automatically ራሱ ይቀይራል ማለት ነው። እና ይሄ አለ። ይሄ automatic formatting፣ conditional formatting የሚባለው ነው። ለሴቶችም እንደዛው ነው። ሌላው ደግሞ ሴትና ወንድ ለማድረግ ከፈለግን ማለት ነው። ሌላው ይህንን table አይ እስኪ ላሳምረው ብትሉ ይኸውላችሁ እዚህ ጋር በጣም ብዙ አይነት formatting ኦች አሉ፣ ይታያችኋል። እነዚህን formatting ኦች መጠቀም ትችላላችሁ ማለት ነው። Whichever formatting fits your interest ማለት ነው። ይህ አለን። እነዚህ ነገሮች ያው ራሳችሁ በደንብ። Okay, let me mute you guys. Okay, here we go. Okay, ይህ አለን። ስለዚህ እነዚህን formatting ኦች በደንብ ማየት አለባችሁ ማለት ነው። Formatting ኡን ካሁን በኋላ አልፈልግም ካላችሁ clear formatting የሚል እዚህ ጋር አለላችሁ ማለት ነው። Formatting ኡን clear ማድረግ ትችላላችሁ። ሌላው በጣም እዚህ ውስጥ የምናየው ምንድን ነው? ለምሳሌ ተመልከቱ። እዚህ ጋር አሁን መጣሁና 256 አልኩት። እዚህ ጋር መጥቼ 255 አልኩት። Okay, ቅድም ያደረኳት conditional formatting ስላለች clear ላድርጋት፣ እሷን አልፈልግም ልበለውና ይህንን ያው እንደዚህ አደረግኩት። Okay, እዚህ ልምጣና 565 ልበለው። Here we go. Let me come here. 566 አልኩት። ቅድም select ስላደረግኩት ነው እንደዛ የሆነብኝ። Okay, 566 አልኩት። እዚህ እንደዚህ ያደረግኩት ተመልከቱ። እንዲህ ያደረግኩኝና ጻፍኩኝ። አሁን ይህንን automatically sum ኡን ለመፈለግ ቅድም እንደተጠየቀው equal ብዬ sum ማለት እችላለሁ። አለበለዚያ ደግሞ እዚች ጋር መጥቼ ይቻት auto sum የምትላለች ይችን click ባደርጋት ከየት እስከ የት ይለኛል። ይታያችኋል። እንደዚህ መጀመሪያ መርጣለሁ። እነዚህ ተመልከቱ፣ መረጥኳቸው። ከመረጥኩ በኋላ auto sum እለዋለሁ። አያችሁት? Sum ኡን ሲያመጣልኝ እዚህ ጋር 7600 ምናምን ብሎ አመጣልኝ ማለት ነው። ይህም አንደኛው option ነው ማለት ነው። እነዚህን በደንብ ለማየት ሞክሩ። Find አለ፣ find and replace ባለፈው Word ላይ ስላሳየኋችሁ ወደዛ detail ውስጥ አልገባም ማለት ነው። በተቻለ መጠን Excel ን በተመለከተ in depth manual ለማዘጋጀት እሞክራለሁ። ያን ጊዜ በደንብ understand ታደርጉታላችሁ ብዬ hope አደርጋለሁ ማለት ነው። Next step የምናየው ምንድን ነው? Insert ነው። Insert ላይ ባለፈው ጊዜ እንደነገርኳችሁ ምን ማድረግ እንችላለን? Insert ላይ any object መጨመር እንችላለን። Picture መጨመር እንችላለን። Table ኦችን መጨመር እንችላለን። Table ማለት ነው። Insert table ማድረግ እንችላለን። Shape ኦችን መጨመር እንችላለን። Smart art ባለፈው እንደነገርኳችሁ screenshot ማድረግ ትችላላችሁ። ከዛ በተጨማሪ እና በጣም ሌሎች ቦታዎች የሌለ graph መስራት ትችላላችሁ። Graph bar chart መስራት ትችላላችሁ። ለምሳሌ አሁን እዚህ ጋር ተመልከቱ። ይህንን ነገር ልምጣና oh, you know what, እስኪ mark ኣቸውን በተመለከተ የወንዶችንና የሴቶችን አውጣልኝ ብባል ምን አደርጋለሁ? ይህንንና ተመልከቱ mark ኡን select አደርገዋለሁ ማለት ነው። እንደዛ አደረግኩት። ከዛ በኋላ እዚህ ጋር መጥቼ chart መስራት እችላለሁ። ተመልከቱ። ከፈለኩኝ bar chart፣ ከፈለኩኝ line chart፣ ከፈለኩ ደግሞ pie chart መስራት እችላለሁ። Scatter diagram መስራት ትችላላችሁ ማለት ነው። Any kind of chart ማለት ነው። ይኸው ተመልከቱ እንዴት እንደሚያደርግልኝ። አሁን እያንዳንዱ female እና male እንደዛ አድርጎ ያመጣልኛል ማለት ነው። እንዲህ አይነት chart ኦችን መስራት የምትችሉበት option አላችሁ ማለት ነው። ይህንን chart ስትፈልጉ color ኡን መቀየር ትችላላችሁ። Look and feel ኡን ማስተካከል ትችላላችሁ ማለት ነው። ይህን chart በተመለከተ እዚህ ጋር chart ኡ ላይ መታችሁ በ chart ኡ ዙሪያ ለምሳሌ you know what እያንዳንዱ chart data ውን ያሳይልኝ ብትሉ data ውን ማሳየት የምትችሉበት option አላችሁ ማለት ነው። ስለዚህ ይህንን in depth መሄድ ይኖርባችኋል ማለት ነው። ይሄ chart ን በተመለከተ የምናየው የትምህርታችን portion ነው ማለት ነው። ስለዚህ chart ን በተመለከተ እንደዛ ማየት ትችላላችሁ ማለት ነው። ይህንን in depth insert ላይ ገብታችሁ check ማድረግ ይኖርባችኋል። ከዚህ ውስጥ እኔ እንድታዩልኝ የምፈልገው ምንድን ነው? ፎርሙላ የሚለው ባለፈው ቅድም ያሳየኋችሁ ፎርሙላ ነው። F of x የሚል አለ። Function፣ any function መጨመር ትችላላችሁ። እኔ በደንብ attention ሰታችሁ እንድታዩልኝ የምፈልገው ግን data የሚለውን ነው። ስለዚህ data የሚለው ላይ in depth ሄድላችኋለሁ ማለት ነው። እና data ለምንድን ነው የሚጠቅመን ብትሉ number one ነገሮችን sort ለማድረግ ይጠቅመናል። ለምሳሌ በ alphabet sort ማድረግ ብፈልግ sort ማድረግ ከፈለጋችሁ sort ያደርግላችኋል። Not only that, filter ያደርግላችኋል። ተመልከቱ። ይህን ለምሳሌ ላጥፋው፣ እዚጋ ያለውን heading ላጥፋው ለጊዜው።
Okay፣ እንደዚህ ላድርገው። እነዚህ ነገሮች ወደ ላይ ወደ ላይ ከሚሄዱ እነዚህ ወደ ላይ ወደ ላይ አልፈልጋቸውም ልበልና home ላይ መጥቼ ይህንን ነገር just regular አድርግልኝ ማለት ከፈለግኩኝ ሪሙቭ ማድረግ እችላለሁ። ይህችን መልሼ መንካት ማለት ነው። ይህን መልሼ ስነካ automatically እንደዚህ ይመጣል። Now ምን ትባላላችሁ? You know what፣ እስኪ የሴቶቹን ብቻ mark አምጡ ወይንም ደግሞ የሴቶቹን ብቻ record አምጡ ብንባል gender ላይ click እናደርጋለን። Data ላይ ትመጡና filter የሚል አለላችሁ። ይታያችኋል እዚህ ጋር filter የሚለው። ስለዚህ ይችን click ታደርጋላችሁ። ይታያችኋል። ከዛስ ምን ማድረግ ትችላላችሁ? Click ታደርጉና እዚህ ጋር select የሚል አለ። Select all። ይሄንን ሳይሆን የምፈልገው ማንን ብቻ ነው ትሉታላችሁ? Female ን እስኪ አምጣልኝ ትሉታላችሁ ማለት ነው። ምን ያደርግላችኋል? Female ኦቹን በሙሉ ያመጣላችኋል ማለት ነው። ይታያችኋል እዚህ ጋር እንደዚህ አድርጎ ያመጣል ማለት ነው። አይ ወንዶቹን ነው የምፈልገው ካላችሁ ደግሞ እዚህ መታችሁ you can select and select this one፣ እንደዚህ ያደርግላችኋል ማለት ነው። ቅድም maximum minimum የሚባለውንም እንደ record ስላየው ነው እንጂ record ባይሆን ኖሮ automatically እነሱንም calculate እያደረገ ያመጣላችሁ ነበር ማለት ነው። ይህም አንደኛው option ነው ማለት ነው። ይሄ ማለት ምንድን ነው የሚያደርግላችሁ? Filter ያደርግላችኋል ማለት ነው። አሁን በደንብ እዩ። Filter ሲያደርግ አሁን የወንዶችን ላምጣ፣ የመጀመሪያ የሴቶችን ልምጣና ላሳያችሁ። እዚህ ጋር ይችን ነገር ላርጋትና female ልበለውና okay፣ ይሄ የሴቶች record ነው። የሴቶቹን record በሙሉ pink ላርገው ልበል። ተመልከቱ፣ ወደ ላይ ልሄድና ተመልከቱ። እዚህ ጋር መጣሁና የሴቶቹን background በሙሉ where is pink? There should be pink color. Yeah, here is. Yeah፣ እንደዛ አደረኩት። ሴቶቹ እንደዚህ ሆነ። Okay፣ ከዛስ እንደዚህ ያደረኩና okay፣ ሴቶቹ ይሄ ነው። ወንዶቹ ላይ ልምጣ። ወንድን ብቻ ልምረጥ። ተመልከቱ፣ ወንዶችን ብቻ መርጬ ምን ማድረግ እችላለሁ? Blue ማድረግ እችላለሁ። ተመልከቱ፣ here we go። Blue የሚለውን ላምጣ። እዚህ ጋር መጥቼ blue አደረኩት። Here we go። እንደዚህ ሆነ ማለት ነው። ከዛ በኋላ data ላይ መጥቼ filter የሚለውን ድጋሜ ብነካው ተመልከቱ፣ የሴቶቹ pink ነው፣ የወንዶቹ ደግሞ blue ነው ማለት ነው። Now the question is blue የሆኑትን ሁሉ ምረጡ ብንባል እንዴት ነው የምናደርገው ነው። Blue የሆኑትን ምረጡ ብንባል እንዴት ነው የምናደርገው? Anywhere ትመጣላችሁ እዚህ row ላይ ማለት ነው። Any row ላይ filter የሚለውን click ታደርጋላችሁ። እዚህ ጋር መታችሁ click ስታደርጉ filter by color የሚል አለላችሁ። ይታያችኋል። Filter by color የሚለው okay፣ pink ኦቹን እስኪ ያምጣልኝ ብለው የሴቶቹን ብቻ ያመጣልኛል ማለት ነው። ይታያችኋል እንዴት እንዳመጣልኝ። Okay, you know what፣ እስኪ እኔ የምፈልገው color ኡን blue ነው ብለው የወንዶቹን ብቻ ያመጣል ማለት ነው። መጀመሪያ ይሄኛ ይታያችኋል እንዴት እንዳመጣልኝ። ይሄ ማለት ነው። ይሄ ማለት ምንድን ነው የሚያደርግልን? Automatically filter እያደረገ የምንፈልገውን data ያመጣልናል ማለት ነው። Good። ይሄ እንግዲህ filter የሚለውን ያየንበት ነው። ከዚህ ቀጥለን ደግሞ የምናየው ምንድን ነው? Sort የሚል ነው። መጀመሪያ ይሄንን filter የሚለውን ላጥፈው። ተመልከቱ። Okay፣ እዚህ ጋር መጥቼ አሁን ለምሳሌ oh, you know what፣ ተማሪዎቹን እስኪ በ first name ኣቸው sort አድርግልኝ ብለው አበበ መጀመሪያ መምጣት አለበት። ስለዚህ ምን አደርጋለሁ? እዚህ ጋር መጣና እመርጣቸዋለሁ ይሄንን ሁሉ ማለት ነው። አሁን ትልቁ የ Excel ምንድን ነው? Merge ካደረጋችሁት merge የተደረገውን አብሮ ስለሚያመጣባችሁ እሱ ከባድ ነው። Okay፣ ስለዚህ ለጊዜው ምን አደርጋለሁ? ይሄንን ላጥፋው፣ delete ልበለው። Salary ውንም እንደዚህ ላድርግና merge የሚለውን ይህንን ላጥፋው። ተመልከቱ። እዚች ጋር መጥቼ ይችኛዋን row okay አልፈልገውም delete አድርግ ልበለው። እንደዚህ ሆነ ማለት ነው። Good፣ እንደዚህ ሆነልኝ። አሁን ተመልከቱ፣ ይሄ ብቻ ነው ያለኝ። እንን maximum minimum ምናምን የሚባለውንም ላጥፋው፣ ቅድም ስላሳየኋችሁ ብዙም አያስፈልጋችሁ። Delete አደረኩ። አሁን እስኪ sort አድርግልኝ alphabetically ከ A እስከ Z ብባል anywhere እመጣለሁ፣ click አደርጋለሁ። እዚህ ጋር ይችንና ይችን ከመረጣችሁ ምንድን ነው የሚያደርግባችሁ? በደንብ understand እንድታደርጉልኝ እፈልጋለሁ። ይችን A to Z ብለው first name ኡን ብቻ A to Z ያደርግና ሌሎቹን record ኦች ግን እንዳሉ ነው የሚያመጣብኝ። ስለዚህ ምን ያደርጋል? አበበ ብሎ ካሳዬ ይልብኛል ማለት ነው። መባል የነበረበት አበበ ከበደ ነበር። ስለዚህ ይችን ነገር እንዳትመርጡ ማለት ነው። መምረጥ ያለባችሁ የትኛውን ነው? ይሄኛውን ነው ማለት ነው። ምን ታደርጋላችሁ? እዚህ ጋር ትመጣላችሁ። ይችን click ስታደርጉ በማን sort ላድርግላችሁ ይላችኋል። Okay፣ በ first name sort አድርግልኝ ትሉታላችሁ። ከምን ወደ ምን? ከ A ወደ Z ወይስ ከ Z ወደ A ይላችኋል። ይሄ ascending order ይባላል። A to Z፣ A to Z ትሉታላችሁ። አያችሁ ምን አደረገ ማለት ነው? Ascend አደረገ ማለት ነው። ከ A ጀመረልኝ። አያችሁት? ዮሴፍ ካሳዬ መጨረሻ መጣ ማለት ነው። እንግዲህ ያው መጽሐፉም እንደዛ ነው የሚለው አይደል? ስለዚህ እንደዚህ ይሆናል ማለት ነው። አይ እኔ የምፈልገው ከ Z ወደ A ነው ብለው ይችን ነገር እንዲህ አድርጌ ምን አደርገዋለሁ ማለት ነው? First name አልኩት። ከማን ወደ ማን? ከ Z ወደ A እለዋለሁ ማለት ነው። Then ምን ያደርግልኛል? ከ Z ወደ A sort ያደርግልኛል ማለት ነው። ይኸው here we go እና ምን አደረገልኝ ማለት ነው? ከዮሴፍ ጀመረ test ምናምን እያለ ቀጠለልኝ ማለት ነው። ይሄ sorting order set የምናደርግበት ነው ማለት ነው። ይህንን እንዳትረሱ ያስፈልጋችኋል ማለት ነው። ሌላው ቅድም አንድ ሰው የጠየቀው ጥያቄ ነበር። Okay፣ ይህንን ኤክስፖርት ማድረግ እንችላለን። SQL Server ላይ እንሄድና ኤክስፖርት አድርግልን ማለት እንችላለን። SQL Server ላይ ያለ data ንስ መጠቀም ብፈልግ ተመልከቱ። አሁን SQL Server ላይ አንድ data ይኖራችኋል። ባለፈው ጊዜ እንግዲህ SQL Server የሚባለውን ምናልባት ሰዎች የማታውቁ ከሆነ database management system ነው። ለምሳሌ record ልክ እንደዚህ record የሚይዝልን ግን sophisticated የሆነ database management system ነው። SQL Server ላይ ያለን data አምጥቼ እዚህ መጠቀም ብፈልግ ለምሳሌ አሁን እዚህ ልምጣና other የሚለው ላይ የተማሪዎች record አለኝ እኔ SQL Server Management Studio የሚባል ሶፍትዌር ላይ የሰራሁት። Get existing connection የሚል አለ፣ ይታያችኋል። እዚህ ጋር click ታደርጋላችሁ። ከዛስ የትኛውን ነው የምትፈልጉት ይላችኋል። Automatically የፈለጋችሁትን new connection ትሉታላችሁ። Connection አዲስ ከፈለጋችሁ እዚህ ጋር መታችሁ open ትሉታላችሁ። ያው ምናልባት የተወሰነ ጊዜ ሊፈጅ ይችላል browse እያደረገ ማለት ነው። Set ማድረግ ትችላላችሁ። ይሄ አንደኛው option ነው። ከፈለጋችሁ ደግሞ እዚህ ጋር ትመጡና ይሄ existing connection ነው። አዲስ query ከፈለጋችሁ click ታደርጋላችሁ። From the database ትሉታላችሁ። ከየት ይላችኋል። Data ውን ማምጣት ከፈለጋችሁ ማለት ነው። ይሄ from database አልኩት። ከ Access ማምጣት ትችላላችሁ። From SQL Server ማምጣት ትችላላችሁ። ይህ ማለት ምን ማለት ነው? በ database መልክ የተሰራ ሶፍትዌር ቢኖራችሁ፣ record ቢኖራችሁ ማምጣት ትችላላችሁ ማለት ነው። አሁን ማንን መርጫለሁ? SQL ን መርጫለሁ። ተመልከቱ። አሁን SQL ላይ ይሄዳል። Data ን pick አድርጎ ማምጣት ይቻላል ማለት ነው። ይሄ እንግዲህ የ Microsoft Excel recently የተጨመረ ነው። Server name ኡ ማን ነው ይለኛል። Server name ኡን እነግረዋለሁ። Database ማን ነው ሲለኝ already እኔ ስለማውቀው ነው። በነገራችን ላይ database ኡ ይሄን አልኩት። Database name ይሄ ነው አልኩት። Advanced option ኖች አሉ እዚህ ጋር filter ማድረግ የምትችሉበት። Okay ትሉታላችሁ። ምን ያደርጋል ማለት ነው? አሁን database ላይ ይሄድና እኔ database ላይ ሁሉንም record ኦች ለማምጣት ይሞክራል ማለት ነው። ተመልከቱ ምን እንደሚያደርግልኝ አያችሁት? ሁሉንም table ኦች አመጣልኝ። ከዚህ ውስጥ ማንን ነው የምትፈልገው አለኝ። Okay፣ እኔ የምፈልገው student ነው አልኩት። ተመልከቱ፣ የ student record እንደዚህ አድርጎ አመጣልኝ ማለት ነው። የተቀመጠ ከዚህ በፊት የሰራሁት data ነው። Okay፣ ይህንን load አድርግለዋለሁ ማለት ነው። ይሄ ማለት ምን ማለት ነው? ተመልከቱ፣ beautiful የሆነ portion ኑ ማለት ነው። ባለፈው ጊዜ እኔን Power BI የሚባለውን ኮርስ የወሰዳችሁ ሰዎች ካላችሁ Power BI ን Microsoft Excel ላይ መስራት ማለት ነው። Load ብለው ምን ያደርግልኛል ማለት ነው? Data will be loaded right here ማለት ነው። You see, አሁን ምን ሆነ ማለት ነው? Every data is loaded። ከዛ በኋላ መጠቀም እችላለሁ ማለት ነው። ተመልከቱ፣ የተወሰነውን ነው የሚያመጣላችሁ። ሌሎቹን ግን increase አድርግልኝ እያላችሁ click ስታደርጉት automatically ያመጣላችኋል ማለት ነው። You see, 100 record አለኝ፣ እንደ አድርጎ ማምጣት ይቻላል ማለት ነው። This is also another beautiful feature of Microsoft Excel ማለት ነው። አሁን ምን አየን? እስካሁን ድረስ እነዚህን የተወሰኑት እናያየ ነው። እንቀጥላለን ሰዓቱ እስከሚገድበን ድረስ ማለት ነው። Let me stop.